ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ በቱሪስቶች አይን፣ የሻይ ሰዓት።
ፍቅርና ሰላም ሁሉ በያላችሁበት ይሁን እንላለን። ቅዳሜ ከሰዓቶች ነን። ከምንም በላይ ለአባቶች ቀን በሰላም አደረሳችሁ ለማለት እንወዳለን። በዓለም ጫፍ እስከ ጫፍ ያላችሁ ኢትዮጵያውያን አባቶች በሙሉ ይህ የእንኳን አደረሳችሁ መልእክት ከቅዳሜ ከሰዓት ይድረሳችሁ። እንዴት ሰነበታችሁ?
ያው እንግዲህ ቅዳሜ ከሰዓታችን ተጀምሯል። የተለያዩ ነገሮች ይዘናል። ስቱዲዮ ውስጥም ከስቱዲዮ ውጭም እናንተን ያዝናናሉ ያልናቸውን የአባቶች ቀን ስለሆነ አብርሃምንና ዮናስን መሀል አስቀምጠናል።
ተመስገን ተመስገን።
ምንም እንኳን አብርሃም ባይመለከትም።
እጩ አባትና የልጆች አባት።
እጩ አባትና የልጆች አባት እውነት ነው፣ እውነት ነው።
አዎ፣ በተለምዶ ከእናቶች ቀንና ከአባቶች ቀን የትኛው የሚደምቀው ማለት ነው?
የሚደምቀው ወይ
የሚደምቀው ነው
የእናቶች ቀን።
የእናቶች ቀን።
እኛ ግን የአባቶችን ቀን ዛሬ እናደምቀዋለን።
የሚቀድመውስ?
አዎ
እሱ ብቻ ሳይሆን ደግሞ የእኔ ደግሞ የሚገርም እኮ ነው። ባለፈው ዓመትም እጩ አባት፣ በአሁኑም ዓመት እጩ አባት።
አዎ፣ ምንድን ነው አቶ አብርሃም ጊዜ እየሄደ ነው።
አይ በቃ
አስብበት
ምርጫው መቼ ነው ብለህ
አስብበት፣ በደንብ እያሰብክበት።
ከዮኒ ጋር እና አሁን አለ ልጆቼን መቆጣት በቃ መቆጣት ሁሉ ይከብደኛል። የሆነ ጊዜ ደግሞ ከ2 ሳምንት ምናምን በፊት ትንሽ አሞት ነበር እና ለልጆች ያለኝ ፍቅር ጭራሽ ጨመረብኛል የዛን ሰዓት ላይ። እና ስለ በፊት አባቶች እያነሳን ኩርኩም ተመተህ ታውቃለህ ያልኩት፣ አዎ ተመትቼ አውቃለሁ አለኝ። ሁለት ጊዜ ተመሳሳይ ቦታ የድሮ አባት በኩርኩም ከመታሽ ላሽ ነው የሚይዝሽ፣
አዎ
ፀጉርሽ በኖ ነው የሚያልቀው። እና ድሮ ቁጣም አለ።
በአስተማሪ ያውቀዋለሁ እኔ ይሄንን በአስተማሪ።
እውነት ነው። አዎ ኩርኩም በጣም
አዎ በጣም በጣም
ኃይለኛ
አዎ፣ ተመሳሳይ ቦታ ከሆነ ላሽ ይሆናል።
ኩርኩም አለ።
ትመታላችሁ ማለት ነው። እናንተ ግን ሳስባችሁ በጣም ረባሽ ተማሪዎች ነበራችሁ ማለት ነው ሁላችሁ።
እውነት ነው።
እኔ አልተኮረኩም።
አዎ እውነት
አስተማሪ እኮ አይደለም ቤተሰብ።
እሷ
አባት። አዎ
Okay እናንተ ነው ከቤት አትወጣም
አስተማሪ አለች፣ እሷ ተመታለች። አየህ
አዎ አዎ
ማለት ነው።
ስለ አባቶቻችን እናወራለን ብቻ ሳይሆን ዛሬ በቅዳሜን ከሰዓት ዝግጅታችን በአባቶች ጉዳይ በተለይም ከትውልድ ትውልድ እየመጣ ያለው የአባትነት ባህሪ በራሱ እንዴት ነው ለውይይት እናቀርበዋለን።
አዎ
አዎ
በሻይ ሰዓታችንም አባትና ልጅ አሉ።
ያ በጣም
ብዙ ነገሮቻችን እያያዛል
ብዙ ነገር ነው ዛሬ ያለ።
እውነት ነው።
ዛሬ እንግዲህ በቅዳሜ ከሰዓት በደንብ
ስለዚህ የአባቶች ቀንን እናደምቀዋለን ዛሬ።
እናደምቀዋለን ማለት ነው።
በደንብ እናደምቀዋለን። እንግዲህ ከታዳሚዎቻችን መካከልም እንግዲህ አባት አይጠፋም ማለት አባት የሆነ
አዎ አዎ በኋላ በደንብ
አባት የሆነ የለ
አባት የሆነ
ኧረ ተው አላመናችሁም ወይ?
አባቶች አላችሁ?
የለም አባት።
አባት የሆነ የለም እንዴ?
ኧረ አውጣ በቃች።
እንዴ በቃ ሌላ አውጣላችሁ። ስለዚህ ከብሩክታይት እንጀምራለን።
እኔ በተለይ እኔ
ብሩክታይት አስናቀ ነው የምትባለው አይደል? ብሩክታይትና አቶ አስናቀ
እንግዲህ የዛሬ ዓመትም በተመሳሳይ ቅድም እያወራን ነበረና ዓመቱ በጣም ሳይታወቅ እየፈጠነ እየሄደ
ስለ አባት እስኪ ንገረን። አዎ
አይገርምም? አዎ
ነው እና የዛሬ ዓመትም እንደዚሁ ስለ አባቶቻችን አንስተን አውርተን ነበረ። አባቴ እንግዲህ አቶ አስናቀ ከፋለ ይባላል። ጠበቃ ነው። ከዚህ በፊትም አውርቼዋለሁ። በጣም የትምህርት የስራ ፍቅር በጣም ያለው ጠንካራ ሰው ነው። ጠንካራ አድርጎ ነው እኛንም ልጆቹንም ከራሱ ከወለዳቸው ልጆች ባሻገር ደግሞ ሌሎችንም ሰዎች ቤተሰብ፣ ዘመድ እንደዚህ በትምህርት ጠንካራ እንዲሆኑ የሚያስተምር የሚያሳድግ አባት ነው እና በዚህ አጋጣሚ እንኳን ለአባቶች ቀን በሰላም አደረሰህ። በጣም እወድሃለሁ፣ አከብርሃለሁ ለማለት እፈልጋለሁ። እናንተም እንግዲህ ለአባቶቻችሁ መልዕክት በዚህ አጋጣሚ አድርሱ።
መልእክት። እሺ ልቀጥል።
ቀጥል ዮናስ ከበደ።
ጋሽ ከቤ በጣም አመሰግናለሁ። ጋሽ ከቤ ያው ባለፈውም ተናግሬያለሁ። ሻለቃ ነው የምላቸው፣ ማዕረግ ሰጥቻቸው ለምንድን ነው መሰለኝ
ጋሽ ከቤ አይ ስለጠበኩኝ ነው ዮናስ ጋሽ ከቤ ትላለህ ብዬ እየጠበኩኝ ነው። ጋሽ
ጋሽ ከቤ ያልኩኝ አንቱ ነው የምላቸው፣
እኮ እኔ እሱ ስለገረመኝ ነው ማለት በዚህ አጋጣሚ ዮኒ ቱ የሚባሉ ባልና ሚስቶችም ባሎቻቸውን አንቱ የሚሉት ድሮ ነው አይደለ?
አንቱ ነው አሉ።
ድሮ
አባትን ደግሞ ስለሚቀርብ አንቱ አይባልም ብዙ ጊዜ።
እውነት ነው። አዎ
ዮናስ ግን አንቱ ነው የሚለው እኔ በጣም ነው የሚያስቀኝ።
ዮኒ በጣም የሚያስቅ ታሪክ ነው ያለው። ዮኒ በጣም የሚያስቀው።
እውነት ነው። አንቱ ነው የምላቸው። ጋሽ ከቤ ብዬ አንቱ ነው የምላቸው። ሌላ ማዕረግ አላቸው፣ ሻለቃ።
አዎ
ሻለቃ በምንድን ነው የወጣላቸው? ካምፓስ ተማሪ ሆኜ በሚሰጡኝ የገንዘብ መጠን ነው ማዕረግ እየጨመርኩ እየጨመርኩ ልክ graduate እስካደርግ ድረስ ሻለቃ ላይ ቆመ። በዛው ሻለቃ ከ10 አለቃ ነበር የጀመርኩላቸው። እና ጋሽ ከቤ ያው መምህርና ደራሲ ናቸው። በጣም ነው የምወዳቸው የማከብራቸው። በጣም የሚገርመኝ ነገር አባታችን ከ TTI ተነስቶ ነው እስከ first degree ድረስ የደረሰው። TTI TTC ያለ ከዛ ደግሞ እና እኛን እያሳደገም እየተማረም ነበረ። በጣም ነው የሚገርመኝ። እና አባታችን ክረምት ኮርስ ደርሶ ሲመጣ ሁሌ ወፍሮ ነው የሚመጣው ቢስንካ እና የሚመስለኝ አሁን አሁን ሳስበው አባቴ ክረምት ኮርስ ጋሽ ከቤ ደርሰው ሲመጡ የሚወፍሩት የልጅ ሀሳብ የላቸውማ።
አሃ
2 ወር ክረምት ካምፓስ ሲማሩ ክረምት ክረምት ያ መምህራን በጋ ያስተምራሉ፣ ክረምት ላይ ደግሞ ኮርስ ይወስዳሉ። እና ከኮርስ ሲመጣ ሁሌ በቃ post ሆኖ ነው የሚመጣው። እና የልጅ ሀሳብ በጋ በጋውን ለካ ትንሽ የምትከሳው የልጆች ሀሳብ በተለይ የኔ አይደለ እክሳለሁ። በጣም ወደው ማከብረው ነው። ጓደኛ ነገር ነው። በነገራችን ላይ ጋሽ ከቤ ብዙም ይሄ የአባትና የልጅ አይነት የተራራቀ ነገር በጣም ነው የምንሳሳቀው። በጣም ብስንካ በጣም በጣም ነው ደስ ይለኛል። እግዚአብሔር እድሜና ጤና እንዲሰጠው እመኛለሁ። ጋሽ ከቤ ባሉበት ሻለቃ እንኳን ለአባቶች ቀን አደረሰው። አመሰግናለሁ።
ያው እንግዲህ ስለ አባት ሲነሳ ባለፈው አንስተነዋል እና እኛ ቤት 10 ነን፣ 10 ነን ነው ያደግነው እና በአባታችን ደሞዝ ነው ሁላችንም ያደግነው። ዛሬ ሁላችንም አድገን እዚህ ቦታ ላይ ስንደርስ ደግሞ ከተወሰኑ ዓመታት በፊት አባታችን አሁን በህይወት የለም። በህይወት ባይኖርም ግን እኔም ብቻ አይደለም ወንድሞቼም ብቻ አይደለም በጣም ብዙ ሰዎች በጣም ብዙ ልጆችን በእውቀት አብቅቷል። አስተማሪ ነው። ሚኒሊክ ትምህርት ቤት ወደ 32 ምናምን ዓመት አካባቢ ነው ያስተማረው እና ከኛ ውጭ በጣም ብዙ ኢንጂነሮችን በጣም ብዙ ዶክተሮችን ማብቃት የቻለ አባት ነው ያለኝ እና ሁሌም ያኮራኛል። በህይወት ባይኖርም ሁሌም በእኔና በወንድሞቼም እንዲሁም በአጠቃላይ በሁሉም ሰዎች ላይ አለ። ለቤተሰባችን ትልቅ ሰው ነበረ። ለቤተሰብ ብቻ ሳይሆን በሀገር ደረጃም የሀገር አቀፍ ፈተናዎችን በማውጣት ማትሪክን፣ ሚኒስትሪን ጨምሮ በርካታ ስራዎችን የመማሪያ መጽሐፎችን በመጻፍ ብዙ ነገሮችን ሰርቶ ያለፈ አባት ነው። እግዚአብሔር በገነት ነፍስን ያኑረው። የቀረነው ልጆች ያስተማርካቸው ተማሪዎች ሁሌም አንተን ስምን እያስጠሩ ከፍ እያደረጉ ይኖራሉ። እኔም በምችለው ሁሉ እሱ ነው የማደርገው። እወዳለሁ አባቴ።
አይዞህ አብርሽ።
ነፍሳቸውን በአጸደ ገነት ያኖርልን።
የእናንተን አባቶች እንግዲህ እግዚአብሔር ይጠብቅላችሁ፣ ረጅም እድሜ ይስጥላችሁ። ያው ብዙ ነገር በህይወታችሁ ስኬት ሲኖር ደስታ ሲኖር ምናምን የምትወዱት ሰው ካጠገባችሁ ሳይኖር ሲቀር በጣም ይከፋል። በጣም የሚከፋ ነገር ነው። ግን የእናንተ አባቶች አሉ። ለጋሽ ከቤም፣ ጸገነት፣ ለአንቺም አባት፣ ለብሩክታይትም፣ ለሁላችሁም እግዚአብሔር ረጅም እድሜ ይስጥላችሁ። ኑሯችሁ እናንተን ለማሳደግ የጣሩት ጥረት አለ አይደለ? እሱን የምትክሱበት አመት ሁል ጊዜ በየቀኑ አዲስ ቀን ሲጨምርላችሁ ለእነሱ የምታደርጉበት አመት ይሆንላችሁ። እሱን ነው የምመኝላችሁ። ረጅም እድሜ ከጤና ጋር ለቤተሰባችሁ ይስጥላችሁ። እናቴ ግን በጣም ነው የምወዳት።
አሜን።
እናቴ ከሀዘንም በኋላ እንደ አባቱና አስራችንም ሳንበታተን እህታችን አንድ እህታችን ሞታለች ከአባታችን ቀድማ። የቀረነውን ዘጠኛችንን ግን አንድ ቀን ድምጻችን ሳይሰማ ሁላችንም በመተሳሰብ አሁን በያለንበት ሆነን አብረን እየኖርን ነው። እናታችንን ደግሞ ረጅም እድሜ ይስጥልን። በዚህ አጋጣሚ እናቴ በጣም ወድሻለሁ።
አይዞህ አብርሽ። አቶ ክብራምን እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት እንዲያኖረን ሁላችንም እንማልዳለን።
አብርሽ ይዞ
ያው ሀዘን የእድሜ ልክ ነው ይባላልና አብርሽ እግዚአብሔር ያጽና።
አሚን። ጋሽ ከቤና ጋሽ ክብራብ ጓደኛማቾች ናቸው።
እውነት ነው። አዎ የኔና የአብርሽ አባት አብረው አንድ ትምህርት ቤት አስተምረዋል።
የኔና
እውነት ነው፣
ዛሬ ደግሞ ልጆቻቸው አንድ ላይ እየሰሩ
እውነት ነው፣ እውነት ነው።
ደስ ይላል፣ ደስ ይላል።
ደስ ይላል።
በዚህ አጋጣሚ እንግዲህ አባቶች ቀን በመላው ዓለም ሲከበር አባቶቻችሁን በሕይወት ለሌሉ ልጆች ለምታስቧቸው ሁሉ እንኳን አደረሳችሁ። ነፍሳቸውን በአጸደ ገነት ያኑርላችሁ። በሕይወት ያሉ አባቶች እንግዲህ እንኳን አደረሳችሁ ለአባቶች ቀን እያልን ነው። እኔ ያው ብሩክቴት ቅድም እንዳለችው ባለፈው ማመን ስናነሳ ነበር። እኔ ስለ አባቴ ሳስብ አሁን ላይ ሳስብ ማለት ያስቀኛል። ማለት የድሮ አባቴና የአሁን አባቴ በጣም ይለያያል። ድሮ በጣም ሀርደኛ ማለት ተቆጪ አስታውሳለሁ። ከስራ ሲመጣ 9 ሰዓት ይመጣል፣ ቁጭ ይላል። ማንም ሰው አይገባም አይወጣም። ማለት በር ላይ ከቆመ እንኳን ወደ ቤት ለመግባት እንፈራዋለን። እንኳን እኛ የኛ ሰፈር ጓደኞቻችን እንኳን ይልማ በር ላይ ቆሟል ምናምን እንፈራዋለን። አሁን ኮሜዲያን ሆኗል፣ እግዚአብሔር ይመስገን። እንደ ድሮ አይደለም። ማለት ይሄ ተቆጪነቱ ምናምን ምናምን ትቶ በቃ ወሬ ነው የሚያወራው፣ አብሮሽ ያስቅሻል። እና የድሮ መፍራታችን ይገርመኛል ሳስበው።
ነው።
እንዲያውም እኔ ነኝ በጣም እንዳፈረው። አሁን እንደዛ አይደለም። ያው እድሜም እየገፋ ሲል
ጸጌ ግን በጣም አስቸጋሪ ልጅ ነበርሽ በልጅነትሽ።
እኔ ይሻልልም ማለት
ትንሽ እሱን ጨምሪልን ግን ስለ
አይደለ? አዎ።
ለምን መሰለሽ ብዙ ነገር ማስቸገር ሳይሆን የማልፈቅዳቸው ነገሮች አሉ።
ግንኙነታቸው በደንብ ማውራት ትችላለች። ምክንያቱም ጸጌ በጣም አስቸጋሪ ልጅ ነበርኩ ብለሻል።
በቃ አንዳንዴ አትወጡም አትገቡ ምንድን ነው ደብተር ላመጣ ስሄድ እንኳን አይቻልም አትወጪም እንዴ እወጣለሁ በቃ እውነት። ከዛ ስንመለስ ዱላ ሊጠብቅህ ይችላል።
ከህግ ወጣ ትላለች።
ለምን ምን አጠፋን? በቃ እኔ የማልፈቅዳቸው ነገሮች አሉ ማለት በነፃነት አልደራደርም ከድሮም ጀምሮ ማለት ነውና አስቸጋሪ የሚሉኝ የነበረው ለዛ ነው። ግን ማለት ነው እንደዛም ሆኖ እኔ የምፈልጋቸው ነገሮች አሉና እነዛን ሁሉ ከአቅሙ በላይ በአቅሙ አይደለም አቅሙ ከሚፈቅደው በላይ ለእኔ ያደርጎልኛል አባቴ። በቃ ሳስታውሰው ሁሉ አሁን ያሳዝነኛል። ማለት ከአቅሙ በላይ ወጪ አስወጥቼዋለሁ። ከመስሪያ ቤት ሁሉ እያስጠራሁት ያለ ፕሮግራም ብር እቀበለው ነበር ምናምን እና ብዙ ነገር አልፏል። ግን እንኳን እድሜና ጤና ይስጠው። አሁንም ደስ ይለኛል ሳስበው። በዚህ አጋጣሚ እንግዲህ አባቶች ቀን ስለሆነ ነው ይሄንን ያነሳ ነው። ለሁላችሁም እንኳን ለአባቶች ቀን አደረሳችሁ።
አንድ ነገር ልጨምርላችሁ ነው።
መልካም።
እስክሪብቶ ድሮ ማለት ነው፣ እኛ እስክሪብቶ father አስተማሪ ነው እንደነገርኳችሁ እና እስክሪብቶ ጫፍ ላይ አሁን ለምሳሌ ቢክ ጫፉ ላይ serial number ኦች አሉ። ቁጥሮቹ ቁጥሩን ጽፎ ነው የሚሰጥሽ። እስክሪብቶን ሲሰጥሽ ጨርሰሽ ራሱን ይዘሽ ካልመጣሽ ሌላ እስክሪብቶ አይሰጥሽም በታሪክ። ከዛ ውጭ ደግሞ ብር በእጅሽ አይሰጥሽም። እኔ ካምፓስ ገብቼ ነው የመጀመሪያ ጊዜ ብር እንኳን በእጄ የነካሁት እና እስክሪብቶም ደብተርም ምንም ነገር የሚያስፈልግሽ የትምህርት መርጃ መሳሪያ ሱቅ ይከፈልልሻል። ብርቄ ሱቅ ይባላል። ብርቄ ተከፍሏል ትያታለሽ። አዎ።
ብርቄ ሱቅ ደስ ይላል።
ከዛ ማመሳከሪያ ከተደረገ በኋላ ነው እና ለገንዘብ ያለኝ ፍላጎት ምናምን ከድሮም ከልጅነቴ የዛን ያክል እንትን ያለ አይደለም። ለምን ገንዘብ እየነካው አይደለም ያደግኩት እና የልጆች አስተዳደግ ላይ ምናምን የነበረው ነገር በጣም ጥብቅ ያለ ነበር እና ይገርመኛል በጣም ሁሉም ሰው እኛ ቤት እንደዛ ነው ያደገው።
ነገርን ነገር ያነሳል ጋሽ ልመጣ ነው ወደ እሱ ጉዳይ እና አብርሃም ላይ እስክሪብቶ ይመዘገባል። ጋሽ ከቤ ምንድን ነው የሚመዘገብ ትዝ ይሎታል አይደል? ምንድን ነው የሚመዘገበው? 50 ብርና 100 ብር ሱቅ ከተላክን ድፍን 50 ብርና 100 ብር ጋሽ ከቤ የገንዘቡን የመጨረሻ ብሩን ይሄ የ serial number አለው አይደል? የብር ላይ ያለው ቁጥር የብሩ ቁጥር እሱ ቁጥር አዎ የመጨረሻዎቹን ሁለት ወይም ሶስት digit ጋሽ ከቤ መዝግበው ያስቀምጣሉ።
ብዙ ቁጥር ረጅም ቁጥር ነው።
ለምን ብሩን ሰተን 100 ብር እቃ ሰተን ሱቅ ሻጯ ሰጣችሁኝ ብል በምን ይያዛል?
በ serial number።
በመጨረሻው ቁጥር ጋሽ ከቤ
ይሄ በጣም ለየት ያለ ነገር ነው።
ወይኔ ሲንካ አንተ እንዴት በጣም አመሰግን እና እነዚህ መምህራን አባቶች እንደዚህ
በጣም የሚገርም
መምህራን
የተለየ ነገር አለ።
ቁጥር ላይ በተለይ ቁጥር ላይ
ልጆቻቸው ላይ ጠበቅ ደስ ይላል።
የእንትኑ ነዋ ብሩን ጥሎት serial number ኡን ጻፈውና ብሩን ጣለው ሰውየው። ከዛ በኋላ ብሬን ጥዬዋለሁ ምናምን አለ። ከዛ ብሬ ያየህ ምናምን ሲል ሁሉም ጸጥ። ታክሲ ውስጥ ነው የጣለው። ብሬን ያየህ ሰው ምናምን ሲል ጸጥ አሉት። ችግር የለውም እኔ ቁጥሩን ይዤዋለሁ ደውዬ አዘጋዋለሁ።
ያው ተባባሪ አቅራቢዎቻችንም አሉ። ሁላችሁም አባታችሁ በሕይወት ላለም ለሌላችሁም ደግሞ እናንተን ዛሬ እዚህ እንድትበቁ ብዙ ነገር አድርጓል እና እንኳን አደረሳችሁ ለማለት እንወዳለን። ያው የተለያየ ችሎታ አላቸው የቅዳሜ ከሰዓት ተባባሪ አቅራቢዎቻችን።
እውነት ነው። አዎ
ከእነሱ ጋር ደግሞ አንዳንድ ነገሮችን እንባባለን።
እኔና ብሩክታዊት አንድ ይዘናል። አንድ ደንበኛ በዚህ ሀገር
ኧረ እኛ ጋርም አለ።
በዚህ በኩል እዚህ ጋር አንድ አለ።
እናንተም ይዛችኋል። በሉ ከኛ ነው የምንጀምረው።
እሺ እንጀምር።
ከኛ
እሺ
ሴት ስለሆነች ከኛ
ዛሬ
ነው ወይስ
እንጀምር።
አይ አባት ስለሆንክ ያንተ መጀመሪያ
እሺ
ነው?
ጥያቄ መለሳ ከእናንተ ይጀመርሽ።
እሺ ፍሬ እንኳን አደረሰሽ። በቅድሚያ ያው ለአባቶች ቀን
እንኳን አደረሰሽ። እንኳን ደህና መጣሽ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ።
በአባትሽ በኩል የልጅ እናት ነሻል?
አመሰግናለሁ።
ይቅርታ የ8 ዓመት ልጅ ነው ያለሽ?
የልጅ እናት ነኝ። አዎ እንደ አባትም እቆጠራለሁ።
እውነት?
ባለቤቴ በህይወት የለምና
ኦ
አንድ 2 ዓመት ከምናምን ይሆናል ከሞተ። ስለዚህ እኔም ይመለከተኛል ማለት ነው፣ እንደ አባትም እንደ እናትም ስለማሳድግ።
በደንብ በደንብ
እውነት ነው።
አዎ በደንብ።
መለከትሽ
እናመሰግናለሁ።
መልካም ነፍሱን እንግዲህ በአጸደ ገነት ያኑርልን። ፍርዬ የ8 ዓመት ልጅ ነው ያለሽ።
አመሰግናለሁ በጣም።
በጣም ደስ ይላል። መልካም እንግዲህ talent አለኝ ብላለች አይደለም
አዎ
ጥግ ድረስ።
ብሩክታዊት? እስቲ ጠይቂልኝ።
ፍሬ ትልቅ talent አላት። ቅድምም እየሰማሁት ነበር። በጣም ቆንጆ ድምፅ አላት። ዛሬ ደግሞ አንድ ሙዚቃ
ልሞክር ነው ያለች፣ ልሞክር ነው ያልኩት ትላለች። በጣም
ታይ ታይ፣ ቆይ ጸጊ ታይ።
አሪፍ ነው ግን አይደል ያላት ጸጋ?
አዎ
አዎ አዎ አዎ
አሪፍ ነው ያላት መሰለኝ። እሺ
የልቤ ልንገርህ አሄ የሆዴ ላውጣና የምሞትበትን አሄ አላውቀውምና ጠጋ በለኝና አሄ ላጫውትህ የሆዴ በሞት ሳልለየህ አሄ ሳልይዘው መንገዴ የልቤ ልንገርህ የሆዴ ላውጣና የምሞትበት አላውቀውምና። አይበቃኝም?
አዎ
በጣም እናመሰግናለን ፍሬ።
የሂሩት ነው አይደለም?
በጣም
ብሩክታዊት የሂሩት ሙዚቃ ነው መሰለኝ።
አመሰግናለሁ በጣም።
የሂሩት ዘፈን
አዎ፣ የሂሩት በቀለ ሙዚቃ ነው አይደል? ካልተሳሳትኩ።
አዎ
አዎ
በጣም እናመሰግናለን።
እንኳን ነገርካት ብሩክታ፣ ልትሳሳት ነበር።
አራት ሳሰጣ
ኧረ ተው፣ ኧረ ተው፣
እንደውም
ትዕግስት ፋንታሁን እያለች ነበር።
ትዕግስት ፋንታሁን እያለች ነበር።
አይደለም አልሰማቸውም።
አይደለም።
የሂሩት አድናቂ
አዎ በጣም በጣም
አንድ ወንድማችን አለ ሙዚቃ እየሰማ የማሙድን እየሰማ እኮ ነው። አይ ጥላሁን ይላል። አውቆ ነው እሱ የሚሳሳተውና እማማ ታርመዋለች። ኧረ የማሙድ ነው ምናምን ትላለች።
ማዘር
አዎ እሱ አውቆ ነው የሚሳሳተው። አይ ጥላሁን የሚገርም አድርጎ ነው የሰራ ይላል። አሪፍ ነው በጣም ድምፅሽ ደስ ይላል።
በጣም ጥሩ።
በጣም እናመሰግናለን።
ግን ጸጊ እንዴት ነው አስተያየት ትንሽ እንስጣ።
ዳኛው እንግዲህ ሙዚቃ ላይ በዳኝነት
አይ ቆንጆ ዘፈን ነው። ዘፈኑን ትወጂዋለሽ ይመስለኛል።
አዎ
አዎ እወደዋለሁ።
አሪፍ ነው። አይ
ስለምትወደው ነው የዘፈነችው።
እንጂ እንዳትይ ጸጊ፣ እንጂ እንዳትይ አላስ
ምንም አላልኩም። ምን አልኩ? አላልኩም።
እሺ ወደ መስፍኔ እንለፋ።
አዎ
በጣም እንጂ አትልም ጸጊ
ጥሩ
ሌላ
ወደዋለሁ።
አለች።
ዘፈን
ጉድሽ ፈላ በሬ።
አይ ምንም አላልኩኝም።
እሺ፣ በእኛ በኩል መስፍኔ አለ።
መልካም
መስፍኔ ያመጣልንን
ሰላም መስፍን፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣ ወደ ቅዳሜ ከሰዓት።
እንኳን ደህና ቆያችሁ።
ምን ይዘህልን መጣ መስፍን?
አጠር ያለች ግጥም ነች፣ ግን ከዛ በፊት አንድ ነገር ብናገር ደስ ይለኛል።
እሺ
ለዚህ ትውልድ አንድ መልእክት ባስተላልፍ ደስ ይለኛል። ሶስት ነገር አለ ብዬ አስባለሁ። ታሪክ ተቀባዮች መሆን አለብን። እንደገና ደግሞ የተቀበልነውንም ታሪክ አቆይተን ማስቀመጥ አለብን። ቀጥሎ ደግሞ ለሚቀጥለው ትውልድ ታሪክ አስተላላፊዎች መሆን አለብን ብዬ አስባለሁ እና ከመነዳት እንደው መመርመር ቢቻል፣ ለምን ብሎ መጠየቅ ቢቻል፣ አድርግ ሲባል እሺ ከማለት ውጪ ለምን እንዴት ብሎ መመርመር ቢቻል፣ እንደው ሳይገባን አንድ ነገር ከምናደርግ እንደው ገብቶንም ላይገባን ይችላል። እንደው ደጋግመን ጠይቀን ቢገባን ብዬ አስባለሁ። Social network ኦች በአጠቃላይ ስናያቸው የጦርነት አውድማ ነው የሚመስሉት። ስለዚህ እንደው ተከታዮች ከምንሆን መርማሪዎች፣ ጠያቂዎች ብንሆን ያኔ እርግጠኛ ነኝ በሰከነ ልቦና መልስን እናገኛለን ብዬ አስባለሁ እና አጠር ያለች ግጥም ናች ልበላት። እላለውኝ እንጂ እንዲያው ገባኝ ገባኝ እንኳንስ የገባኝ ልድገማት።
እሺ። ግራን የገባኝ ይመስለኛል።
ያልገባኝ ነው የገባኝ።
ጀምር እስኪ።
እላለሁኝ እንጂ እንዲያው ገባኝ ገባኝ እንኳንስ ያልገባኝ የገባኝ መች ገባኝ ይላል እና ገብቶንም ላይገባን ይችላል። የእውነት ገብቶንስ ገብቶናል? እውነት ከገባንስ ውጤቱ ምንድን ነው? እርግጠኛ ነኝ ሳይገባን ነው ብዙ ስህተቶችን እየሰራን ያለ ነው እና እንደው ብንመረምር ብንጠይቅ ብዬ አስባለሁ። በመጨረሻም እንግዲህ ሁለት አይነት አባቶች አሉ፣ የስጋ አባቶችና የመንፈስ አባቶች አሉ። በስጋዊ ወልደው የሚያሳድጉ እንደገና አዳፕት አድርገው የሚያሳድጉ አባቶችም አሉ። እነሱም እንኳን አደረሳችሁ ለአባቶች ቀን እላለሁ። በዚህ አጋጣሚ ለእናቴ እናቴ እንደ እናትም እንደ አባትም ሆና ነው ያሳደገችን። እኛ አባታችንን ስናጣው ልጅ ሆነን ነበረ። እሷ ግን በጣም ጀግና እናት ነችና ወይዘሮ አለም መላኩ ትባላለች። እንግዲህ ኑሪልኝ፣ እድሜና ጤና ይስጥሽ። በጣም እወድሻለሁ እናቴ። አመሰግናለሁ።
በጣም እናመሰግናለን።
ምርቃት ጋሽ ከቤ ካምፓስ ተማሪ ሆኜ በሶ ይዘው ሊመጡ በሶ ይዘው በሷ ትንሽ ነች። ስለዚህ ምን እንዳደረጉ ታውቂያለሽ? ጥበቃ ዘብጋ መጀመሪያ የተማሪዎች መቀመጫ አለ። ዘብጋ እዛች ስር ነው ያደረጓት በሷን። ከዛ ቀጥታ dorm ነው ሁሌ ያው እዛም ስለተማረ እሱ dorm ነው ቀጥታ ሰተት ብሎ ነው dorm የሚመጣው። ከዛ አወራኝ፣ ጓደኞቼን ሰላም አለ ምናምን። ስንመለስ እቃለኝ ብሎ ወንበሯ ስር ያለችውን ላጥ አድርገዋል። ምንድነች? በሶ ነች። እና ያኔ ብዙም ምንም አልመሰለኝም። ለካ እዛ ስር አድርጓት በፊት ቀጥታ dorm ነው ይዞ የሚመጣው። እዛ አድርጓት የገባው ለምንድን ነበር? ትንሽ ስለሆነች ነው።
እንዳ እንዳት እንዳ
እንዳያንስ ትንሽ ስለሆነች ጓደኞቼ ፊት ያችን ትንሿን በሶ ላለመስጠት ብሎ ነው ያንን ያደረገውና ሁሌ ሳስበው ነገሩ ይገርመኛልና እንደዚህ አስተዋይ አባቶች ልጆቻቸው የሚያስቡ በእውነት በጣም ልናመሰግናችሁ እንወዳለን። እድሜና ጤና ይስጣችሁ። እኔ እንጃ አንዳንድ አባቶች ደግሞ አሉ ከእናትም በላይ የሆኑ። ቅድም ደግሞ ወንድሜ ጥሩ ነገር ነው ያነሳው። በስጋ የወለዱ ብቻ ሳይሆን ደግሞ በመንፈስ አባቶች ደግሞ የሆኑ እነሱ ደግሞ ትልቅ አባቶች ናቸው ስለ እውነት። ምክንያቱም በስጋ የማያውቁትን ሰው ነው እያሳደጉ ያሉት እና ለሁሉም አባቶች በዚህ አጋጣሚ ያው እንኳን ለአባቶች ቀን አደረሳችሁ ለማለት እወዳለሁ እና ጋሽ ከቤ ያቺ ትንሿ በሶ በእኔ ውስጥ ግን የአባትነትዎን ትልቅ አሻራ አሳርፋለች እና እግዚአብሔር ያክብረው። አመሰግናለሁ።
ቅዳሜ ከሰዓታችን እንግዲህ እንደዚህ ተጀምሯል። መስፍን በጣም ጥሩ ሀሳብ ነው ያነሳኸው በነገራችን ላይ፣ ምክንያቱም የሚያሳስብ
አዎ
አዎ።
በደንብ ልናስብበት የሚገባ ጉዳይ ነው ያነሳኸውና እናመሰግናለን ለማለት ነው። ቅዳሜ ከሰዓታችን ተጀምሯል። እንግዲህ ብዙ ነገሮች ይዘናል። የትም እንዳትሄዱ። የትም እንዳትሄዱ ስንል ግን በጣም እርግጠኛ ሆነን የምንነግራችሁ ብዙ በጣም ጥሩ ጥሩ ነገሮች ይዘናል። የሰሞንኛ ጉዳይ ነው የሳይበር ጥቃት፣ በዛ ጉዳይ እናወራለን። የሻይ ሰዓቱ አለ፣ ጤናማ ህይወት፣ በጣም ብዙ ነገር ይዘናል እና አብራችሁን ቆዩ እስከ ፕሮግራማችን ፍጻሜ ድረስ አለን። እንግዲህ መልካም ጊዜ።
አብረን እንቆይ።